እሺ ሰላም የመላ ኢትዮጵያ ሕዝቦች፣ ውድ አድናቂዎቼ፣ ተከታታዮቼ፣ እንዳልክ ፕሮግራም ትዝብት ከእንዳልክ ጋር ከድሮ ከጄቲቪ ጀምሮ እስካሁን ባለኝ ድረስ አብራችሁኝ የቆያችሁና ያላችሁ የፌስቡክም የኢንስታግራምም የቲክቶክም የቴሌቪዥንም ወዳጆቼ ሁላችሁም ሰላማችሁ ያላችሁበት ይብዛ። ሰሞኑን እንግዲህ ከትላንትና ጀምሮ አንዳንድ ነገሮችን social media ላይ አይታችኋል ብዬ አስባለሁ። የእስር ትዕዛዝ እንዳልክ በተገኘበት እንዲታሰር የሚል ትዕዛዝ አይታችኋል። ተጠርጥሬያለሁ። በተጠረጠርኩበት ወንጀል ደግሞ የጠራኝ ፍርድ ቤት ነው። ፍርድ ቤት ደግሞ ከሁሉም በላይ ስለሆነ፣ ከህግ በላይ ማንም ስለሌለ በዚህ ጉዳይ ነገሩን ለመጠየቅ ወደ ተከሰስኩበት አካባቢ እየሄድኩ ነው። ተወልጄ ያደግኩበት አካባቢ ነው። እንድታውቁ የምፈልገው ነገር በቴሌቪዥን ፕሮግራሜ እናንተ ምስክር ናችሁ። በፌስቡክ ጽሁፌ የማንንም ብሔር ከብሔር የሚያጋጭ፣ የማንንም ብሔር የሚያጠለሽ፣ ማንንም ግለሰብ ስብዕና የሚነካ ነገር በ social media ም፣ በቴሌቪዥንም፣ በኢንስታግራም፣ በቲክቶክ፣ በፌስቡክም ጽፌ እንደማላቅ እናንተ ማስረጃዎቼ ናችሁ። ክሱ የሚለው እንደዛ ነው። ማደኛ ነው የወጣብኝ። ምንም አይነት መጥሪያ እጄ ላይ አልደረሰም ነበር። የፍርድ ቤት መጥሪያ የወጣብኝ የእስር ትዕዛዝ ነው ከአንዳንድ እና ይህን ጉዳይ ያው የህግ ባለሙያዎች ታውቃላችሁ። ለማንኛውም ተከታዮቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ በጠቅላላ እኔ ጉዳዩን ፍርድ ቤት ስለጠራኝ ሄጄ የጠራኝን ጉዳይ ፍርድ ቤትን ስለማከብር ሄጄ በዛ ጉዳይ ሀሳብ ሰጣለሁ። በተረፈ እያንዳንዱን ነገር እንድትከታተሉ፣ ከዚህ በኋላ ያለውን የኔን ጉዳይ ተወደዳችሁ አድናቂዎች፣ አክባሪዎች በጠቅላላ እንድትከታተሉና ጉዳዩ ምን እንደሆነም እናንተም እንድታውቁ ብዬ ለማሳወቅ ነው። ውዥንብሩን ለማጥራት ነው። ከዚህ በፊት የደረሰኝ ነገር የለም በእጄ፣ ፍርድ ቤት ይፈልጋል የሚል ነገር የለም። እንደናንተ ነው social media ላይ ያየሁት እና ይሄ ተሰውሮ ነው ተደብቆ ነው ምናምን የሚባለው ነገር ፍጹም ውሸት ነው። እኔ ከህግ አልበልጥም። ምንም የሚያሰውረኝ ነገር የለም። ሰው አልገደልኩም። ብሔር ከብሔር አላናከስኩም። ምንም የፈጣ ሀገር አላሸበርኩም። ያደረኩት ነገር የለም። የሚያሰውረኝም የሚያደብቀኝም ነገር የለም። የሰራሁት የተለየ ወንጀልም የለም። የኢትዮጵያ ሕዝብ እንዲያውቅ ነው ጉዳዩን በተመለከተ ያው ይሄ ነው። አድናቂዎቼ፣ አክባሪዎቼ እጅግ በጣም አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበል። ህግ የበላይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ሰሞኑን እችን 2 ቀን መነጋገሪያ የሆነው እንግዲህ እንዳልክ ያው ታዛቢው እንዳልኩላችንም የምናውቀው እንግዲህ ታስሯል የሚል ነበረ። እስቲ ምንድን ነው ነገሩ፣ እንዴት ነው የታሰረው ብዬ ገብቼ መረጃዎችን ሳይ እንግዲህ እዚህ ምስሉ ላይ የምታዩት ሴትዮ እንግዲህ አሳስራዋለች ማለት ነው። ያው እሱም መግቢያ ላይ እንደገለጸው ደብዳቤ የተላከልኝ ብሔር ትነካለህ፣ ዘር ትነካለህ፣ ሃይማኖትን ታጋጫለህ ተብዬ ነው ብሎ እንግዲህ ራሴ ሄጄ ለመጠየቅ ነው ብሎ እንግዲህ በነገራችን ላይ ራሱ ሄዶ ነው እጁን የሰጠውና እንግዲህ እቺ እንዳልክን ልል ብላ ያሳሰረችው ሴትዮ እቺ ናት። እንግዲህ ያው የእንዳልክ እህት ትዕግስት ዘነበ እንግዲህ መልእክት ስታስተላልፍ እናታችን በጣም ተጨንቃለች፣ በስለት የተገኘ ልጅ ነው ብላለች ማለት ነው። እንዳልክ በስለት መገኘቱን እንግዲህ ዛሬ ነው የምናውቀው። እናታችን እጅግ ጭንቅ ውስጥ ናትና እባካችሁ የኢትዮጵያ ሕዝብ ፍረዱኝ እያለች ነው። የብርብር ከተማ እንግዲህ ከንቲባ ወይዘሮ ሰላም ቦዳ ይቅርታ፣ እኚህ ናቸው እንግዲህ ያው ምስሉ ላይ የምናያቸው ከንቲባዋ እኚህ ናቸው ማለት ነው። እና እንዳልክ ራሱ ነው እንግዲህ አርባ ምንጭ ድረስ ሄዶ እፈለጋለሁ እንዴ ብሎ እጁን የሰጠው ማለት ነው። እና እናቱ፣ እህቱ፣ ቤተሰቦቹ እንዳልክ አስፈቱልን ፍትህ እያሉ ይገኛሉ ማለት ነው። ስልጣን መከታ በማድረግ እንዲህ በግለሰብ ላይ የሚደረገውን ጫና እንቃወማለን። ማንም ሰው ሀሳብ በነጻነት መናገር መብቱ ነው። እንዳልክ ፍቱት። ምክንያቱም እንዳልክ ያው ብዙዎቻችን እንደምናውቀው እንዳልክ እንቅጭ እንቅጯን ነጭ ነጯን ነው የሚያወራው እና ብዙውን ጊዜ ያው ነጻነት በግልጽ ማንም ሲያወራ ማንም አይወድህም በድብብቅና በሌብነት ስራ ስለሆነ ማለት ነው። እና ያው ኢትዮጵያ የሌባ ሀገር ስለሆነች እንደዚህም ስላልኩኝ ቅር እንዳይላችሁ፣ ምክንያቱም ሌባ የበዛባት ናት። እውነት ስትናገር ማንም አይፈልግህም። እውነት ስታወራ ማንም አይፈልግህም። እውነት ለእውነት ስትቆም ማንም አይፈልግህም። በማጭበርበርና በሌብነት ውስጥ ስትገባ ግን አንተ ተደናቂ ነህ፣ ለአንተ ይጨበጨብልሃል ማለት ነው። እና ታዛቢውና እንግዲህ ተወዳጁ እንዳልክ በብርብር ከተማ ከንቲባ ሴት ነበረች እና በጥላቻ ንግግር ማህበራዊ ሚዲያ ላይ አጋርቶብኛል ብላ ለብርብር ከተማ ፖሊስ የመስሪያ ትዕዛዝ ልካ እንዳልክ ከነ ወንድሞቹ እስር ቤት አስገብተዋለች ማለት ነው። ያልገባኝ ነገር ወንድሞቹ ለምን ሴትዮዋ በግል ጸብ ምክንያት ስልጣኗን በመጠቀም እንዳልክና ወንድሞቿን አስራለች ማለት ነው። እቺ ለሆነ ነገር ልል ነበረ፣ ተውኩት። ኢትዮጵያ ውስጥ መናገር መብት የሚነኩ ባለስልጣኖች በዝተዋል ማለት ነው። አዎ፣ ስልጣን ካለህ እንግዲህ ለምን ትተነፍሳላችሁ እንደምንባልም ነገ አትጠራጠሩ እንባላለን። በስልጣናቸው ተመክተው እንግዲህ ህዝቡን ወርደው ከማገልገል ይልቅ እነሱ እንዳሻቸው ህዝቡን ያስፈራራሉ፣ ያስራሉ፣ ያንገላታሉ፣ ሌላም ሌላም። በውጭው ዓለም ግን ሚኒስቴር፣ ፕሬዝዳንት ውጭ እንግዲህ ሙልጭ ተደርጎ እየተሰደበ ምንም ነገር እንኳን እንደዚ አይነት ሊያደርግ ይቅርና ማለት ነው። ኢትዮጵያ ውስጥ ግን ለምን አፈር ነካኝ እያሉ፣ አየር ላይ እንንሳፈፍ እያሉ ለምን አላቅም ብቻ V8 ያለ ቀይ ምንጣፍ አወረዳችሁኝ እያሉ እንግዲህ ብዙ ትችትና ወቀሳ የሚያቀርቡ ባለስልጣኖች አሉና ባለስልጣኖችን እንግዲህ ማን እንደሚቀጣቸው ማን እንደሚመለከታቸው አናቅም። ለማንኛውም ፍትህ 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 ለእንዳልክ። ምክንያቱም ልናገር የምፈልገው እኔ እንዳየሁት ከሆነ እውነት ለመናገር ስሙ ጠፋብኝ፣ ይቅርታ። እንዳልክ ማለት የሚያወራው ነገር እውነት ነው። በቃ እየታዘበ ነው። ትዝብት በቃ ትዝብት በእንዳልክ ነው። እና ወንድሞቹ መታሰራቸው ምን አስፈለገ እንዴ? እዚህ ጋር ያልገባኝ ነገር ማለት ነው። ሲጀመር ደግሞ እንዳልክ ማለት ነው ስለ ዘር አያወራም፣ ስለ ፖለቲካ አያወራም፣ ስለ ሃይማኖት አያወራም። እንደዚህ እንደዚህ የመሳሰሉትን ግን እነዚህ በዘር በሃይማኖት በምናምን ገብተው እርስ በራሳቸው የሚቦጫጨቁት ሰዎች ግን መንግስት እንግዲህ እንደ ፍላጎቱ ያደርጋቸዋል። እና እንግዲህ ያው ስልጣን አለኝ ብሎ እንግዲህ በስልጣን ተመክቶ ሰውን ማሰር የግል ጸብ ነው። ለነገሩ የግል ጸብ ነው የተጣሉት፣ ግን በስልጣን አማካኝተው እንግዲህ ያው እስር ቤት ገብቷል ማለት ነው። እሱም እንግዲህ እፈለጋለሁ ወይ ብሎ አርባ ምንጭ ነው ሰተት ብሎ የሄደው ማለት ነው። እንግዲህ ፈጣሪ ያስፈታህ ነው የምለው፣ ሌላ ምንም ልልህ አልችልም። እዚህ ጋር አሁን መሄድ ነበረብህ መሄድ አልነበረብህም ሌላ ጉዳይ ነው። እኔ ልል አልችልም። ምክንያቱም ማንም ሰው ልባችንን ወይም ውስጣችንን አዳምጠን የምናደርገው ነገር በኋላ አንጸጸትበትም እና በሰው ግፊት አይደለም ይሄ ነገር እፈለጋለሁ ወይ ብሎ ነው የሄደውና እንግዲህ በሰላም ወደ እናትህ እንድትመለስላት ከወንድሞቹ ጋር እኔ በበኩሌ ዱዓዬን አደርጋለሁ። እንግዲህ ሁላችሁም አድናቂዎቹ እንዳልክን የምትወዱት ሰዎች በየሃይማኖታችሁ እንግዲህ ዱዓና ጸሎት አድርጉለት። እናት ትጨነቃለች። ምክንያቱም እናት እናት ናት፣ ታውቋታላችሁ። እና የእናት ጭንቅ ደግሞ ያው ልጄ ምን ይሆናል ታስሮ አይደለም ወጥቶ እንኳን ትንሽ ከቆየ ምን ያህል እንደምትጨነቅና ፈጣሪ እናታችንን ከማስጨነቅ ይልቅ የምናስደስትበት ጊዜ ይምጣልን እያልኩኝ እንግዲህ ፍትህ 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 እያልኩኝ አሁንም እኔ ቪዲዮዬን በዚህ አበቃለሁኝ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኒሁ በዚሁ ልሰናበት። ሰላም ክረሙ።